العالمين والعاقبة للمتقين ولا عدوان إلا على الظالمين، أما بعد. نقبل التوجيه ممن وجهنا ونعلم أننا طلبة علم نصيب ونخطئ ونجهل ونعلم። ይህን ተመልክተናል። ይህንንም ተመልክተናል። 32ኛው ላይ ነው። አይዋ በደንብ ግን ተርኪዝ አድርጎ لا نقبل الفتوى إلا بدليل من كتاب الله أو سنة رسول الله صلى الله عليه وعلى وسلم الثابتة የሚለው ላይ ማለት ነው በጣም ትኩረት ሊደረግበት የሚገባ የሆነ ጉዳይና ሊሰመርበት የሚገባ የሆነ ጉዳይ ነው። ግልጽ ነው አባባል። ብዙሃኑ ሰው መጃጃል የያዘው ማለት ነው ያለ ማስረጃ ዝም ብሎ የሚባለውን ነገር መርሀበን እያለ ሲቀበል ቀናውን መንገድ ለቆ ማለት ነው በተጣመመ በሆነ መንገድ ውስጥ ማለት ነው መጓዝ የያዘው ከዚህ አንጻር ነው። ግልጽ ነው አባባል። ፈትዋ ሲሰጥ ምንድን ነው ማስረጃው? ከቁርአን ከሐዲስ። ፈትዋ ሰጪው እኮ ሙሸሪዕ እኮ አይደለም። ምንም ዓሊም ቢሆን እውቀት ቢኖረውም እኮ ደንጋጊ ነው እንዴ? እሱ ዝም ብለህ የምትቀበለው ከሆነ እኮ ደንጋጊ አድርገዋል ማለት ነው። እሱ ደንጋጊያችን አላሁ ስብሓነሁ ወተዓላ ነው። ስለዚህ ማለት ነው ልብ በሉ ማለት ዓሊም እንኳን ቢሆን ፈትዋ ቢሰጥ ማስረጃው ምንድን ነው ብለህ መጠየቅ አለብህ። ያለበለዚያ የማትጠይቀው ከሆነ ማለት ነው ሙቀሊድ ነህ። እሱ ሙቀለድ ነው፣ አንተ ሙቀሊድ ነህ። ግልጽ ነው አባባል። አይዋ ይሄ መሆን የለበትም። طيب ننكر على المسؤولين على وغيرهم زيارة قبر لينين وغيره من زعماء الإلحاد للتعظيم. ልብ በሉ እዚህ ጋር ننكر እናወግዛለን አሉ على المسؤولين አሉ ኃላፊነትን ማለት በተሸከሙ በሆኑት አካላቶች ላይ እናወግዛለን አሉ። المسؤول የሚባለው ኃላፊነትን የተሸከመ ተጠያቂ ማለት ነው። ተጠያቂና ኃላፊነትን በተሸከሙ በሆኑት አካላቶች ላይ እናወግዛለን። وغيرهم ከነሱም ውጭ ባሉት በሆኑት አካላቶች ላይም እናወግዛለን። زيارة መዘየርን ማለት ነው። قبر لينين የሊኒን ማለት ሊኒን ተብሎ የሚጠራውን ማለት ነው የፍልስፍናን ባልተቤት ማለት ነው። የኢልሃድና የማጣመም ባልተቤትን ማለት ነው ቀብር ሰዎች ማለት መዘየራቸውን ማለት ነው። ኃላፊነትን በተሸከሙት በሆኑት አካላቶችና የኃላፊነት ቀንበር በትከሻቸው ላይ ያለባቸው የሆኑትን አካላቶች አይ መሪዎችን ማለት ነው እናወግዝባቸዋለን። ይህንን ሌላውንም አካል ቢሆን ማለት ነው ኃላፊነትም የሌለበት የሆነውን አካል ቢሆን ዘይሩ እያለ ቢያነሳሳ እናወግዝበታለን ነው። ሊኒን እንደሚታወቀው ከአሁን በፊት አሳልፈ ማርክስ እና ሊኒን ሁለቶቹ የፍልስፍና ባልተቤቶች እስልምናን ማለት ከስር መሰረቱ ገዝግዞ ለመጣል የመጡ የሆኑ አካላቶች ናቸው። ግልጽ ነው አባባል። ሙልሂዱን ናቸው። ኢልሃድን ማለት ነው በእስልምና ውስጥ ማለት ሊያንሰራፉ ጥረት ያደረጉ ሰዎች ናቸው። አይዋን ኩፋሮች ናቸው። ሊኒን እና ማርክስ ኩፋሮች ናቸው፣ ሙስሊሞች አይደሉም። አስለን የመን ውስጥ ማለት ነው ገብተው የመንን ለማበላሸት ጥረት ያደረጉ ሰዎች ናቸው። አልሐምዱሊላህ بحمد الله سبحانه وتعالى قام علماء السنة على الإنكار عليهم በእነሱ ላይ ማለት ነው በማውገዝ ላይ የሱና ዑለሞች ግን ቀጥ ብለው ማለት ነው ቆመዋል። ننكر على حكام المسلمين አሉ። ننكر እናወግዛለን አሉ። على حكام በመሪዎች ላይ المسلمين በሙስሊሞች መሪዎች ላይ እናወግዛለን አሉ። الاتحاد አሉ مع أعداء الإسلام አሉ። الاتحاد ልብ በሉ አንድ መሆንን مع أعداء ከጠላቶች ጋር الإسلام ከእስልምና ጠላቶች ጋር አንድ መሆናቸውን እናወግዛለን። ግን ስናወግዝ ደግሞ ማለት በአደባባይ ወጥተን ሚንበር ላይ ማለት ነው እንዲህ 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 ሰርቷል ብለን ነው የምናወግዘው። ሙስሊም የሆነ መሪ ማወግዝ አይቻልም፣ ሐራም ነው፣ ክልክል ነው። የሚገርማችሁ ነገር ማለት ይህን በተመለከተ አህሉሱና ወልጀማዓ ቀናውን መንገድ በሚጓዙበት ጊዜ አህሉል ቢድዓ አልኢኽዋንዩን ተብለው የሚጠሩት ደግሞ عكسوا الطريق መንገድን ማለት ነው አገለባበጡ፣ ተቃራኒ ያደረጉ። አህሉሱና ወልጀማዓ በማስረጃ ማለት ነው ማስረጃው በሚጠቁመው በሆነው መልእክት መሰረት መሪ ከተሳሳተ አደባባይ ላይ ወጥተው ምላሽ አይሰጡም። كما قال عبد الله بن عباس رضي الله عنه إن كان لابد فبينك وبينه ምንም ቅሮት ከሌለ ልታወግዝበት መሪ ላይ ማለት ነው በአንተ መካከልና በእሱ መካከል ባለ ሁኔታ ብቻ። ሌላው ተራው ማህበረሰብና ሰፊ የሆነው ማህበረሰብ መስማት የለበትም። ለምን? ለአመፅ ስለሚያነሳሳ ሙስሊም እስከሆነ ድረስ። ግልጽ ነው አባባል። በመቀጠል መልእክተኛውም ሰለላሁ ዐለይሂ ወዐላ ወሰለም በሌላኛው ዘገባ ውስጥ ምን ይላል? መን አራደ አን የንሰሐ አሚረሁ አው ከማ ቃል ፈልየኽሉ ቢሂ ሱመ ሊየንሰሑ ማለት መሪውን ሊመክር ማለት ነው የፈለገ የሆነ አካል እሱን ለብቻው ገለል አድርጎ ከማህበረሰቡ ማለት ነው ያውጣና ለብቻው ያድርገዋል። ከዚያስ ثم لينصحه ከዚያም ይምከረዋል እንጂ በአደባባይ ላይ ማለት ነው ፈጽሞ ረድ አይደረግም። ተራ ሰው ግን አደባባይ ላይ ከተሳሳተ አደባባይ ላይ ምላሽ ይሰጥበታል። ተሳስተሃል እገሌ ሆይ ይህ ነገር ስህተት ነው፣ ከዚህ ከዚህ ማስረጃ አንሳል ብለህ እዛው ግልጽ ታደርጋለህ። አይ ቆይ ለብቻው ነው የምመክረው አትልም። كما ثبت في صحيح مسلم وفي صحيح أبي داود በሶሒህ አቢ ዳውድ እና ሶሒህ ሙስሊም ላይ እንደጸደቀው جاء وفد إلى النبي صلى الله عليه وعلى آله وسلم የሆነ ማለት ነው የሆኑ እንግዶች ወደ መልእክተኛው صلى الله عليه وعلى وسلم መጡ። ብዙ ስብስቦች ናቸው። የሆነ መሪና የሚመራቸው የእነሱን ኃላፊትና ማለት ነው ወይም የእነሱን ጉዳይ የተሸከመ የሆነ አካል አለ። ከዚያም በኋላ ፈቃመ ኸጢቡሁም መካሪያቸው ቆመ፣ ምክር ቀጠለ። መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ባለበት ስፍራ ላይና ቦታ ላይ። ከዚያም ማለት እንግዲህ አንድ ሰው መካሪ እስከሆነ ድረስ ምክርን ሲጀምር ኹጥበቱል ሓጃን ማለት ነው ያነባል። إن الحمد لله نحمده ونستعينه ونستغفره የሚባለውን ማለት ነው። ሐዲስ አብዱላህ ብን መስዑድ ረዲየላሁ ዐንሁ። ይህን ካለ በኋላ ሰውየው እያለ ያለ መካሪያቸው ومن يطع الله ورسوله فقد رشد ومن يعصهما فقد غوى ብሎ አለ። ማለት አላህና መልእክተኛውን የታዘዘ የሆነ አካል ማለት ነው ፈቀድ ረሸድ አለ፣ በእርግጥ ተቀና አለ። ወመን የዕሲሂማ እነሱን ደግሞ የወነጀለ የሆነ አካል አለና ፈቀድ ገዋ በእርግጥ ጠመመ አለ። فقال النبي صلى الله عليه وعلى آله وسلم له መልእክተኛው ለሱ ለሰውየው ምን አለው? اجلس بئس الخطيب القوم أنت አለ። ተቀመጥ አንተ ምንኛ ጸያፍ የሆንክ የህዝቦች መካሪ ብሎ አለ። ከዚያም በኋላ ተቀመጠ ሰውየው። ለምንድን ነው ያወገዘበት ከተባለ لأنه جمع الله سبحانه وتعالى ورسوله بضمير واحد በአንድ ضሚርና ተውላጠ ስም ስለሰበሰበ ማለት ነው። ومن يعصهما ብሎ ነው ያለው። ومن يعص الله ورسوله ነበር የሚባለው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አደባባይ ላይ ነው ያወገዘበት። ለምን አደባባይ ላይ ተሳሳተና ማለት ነው። ለምንድን ነው አደባባይ ላይ ማለት ነው ያወገዘበት ከተባለ የሚመከሩት የሆኑት አካላቶች የተሳሳተ ግንዛቤ ይዘው እንዳይሄዱ ነው። ሰውየውን ብቻ ቢመክረው ማለት ነው። የሚመከሩት አካላቶች ግንዛቤም ይዘዋል አልያዙም? ይዘዋል። እዛ ፊት ለፊት ግን ካወገዘ ሁለቱም አካል ይስተካከላል። አድማጩም አስደማጩም ማለት ነው ይስተካከላል። ተረዳችሁ? አባባል የማውገዝ ስልቱና ሁኔታው ግን ማለት systematic በሆነና ትህትና በተሞላበት በሆነ ሁኔታ ነው የምታወግዘው። ያንተ እንዲህ ነህ ምናምን ብለህ እዛ ሰጣ ገባ መጋባት አይቻልም። ሰውየውም አይቀበልህም። አድማጩም ራሱ ማለት ነው ፍርድ የሚሰጠው አንተ ላይ ነው እንጂ እሱ ላይ አይደለም። ግልጽ ነው ያባባል። ግን ማውገዙ ግድ ነው። ይህም ሲባል ደግሞ ልማትና ጥፋት ደግሞ ታይቶ ነው። ምሳሌ ሱና የበላይ ያልሆነበት የሆነ ሀገር ላይ ሄደህ አደባባይ ላይ ብድግ ብሎ አንደኛው ምክር እየሰጠ ቢሳሳት እሱን አንተ አውግዛለሁ ብለህ ብድግ ብትል ሌላ ጥፋት የሚያመጣ ከሆነ ታደርግም ዝም ትላለህ፣ አማራጭ የለም። ለምን የሚመጣው ጥፋት ከፍተኛ ስለሚሆን ማለት ነው። المسلمون الجهاد مع أعداء على سواء። እንግዲህ እዚህ ጋር ማውገዝ ማለት ነው መሪዎች ላይ በአደባባይ እንደማይሆን በማስረጃ ማለት ነው ተመልክተናል። አልኢኽዋን አልሙስሊሙን የሚባሉት ግሩፖች ግን መሪዎች ላይ ሲሆን በአደባባይ ያወግዛሉ። ከመሪዎች ላይና ተራው ማህበረሰብ ላይ ደግሞ በአደባባይ አይደለም ይልሃል። ቀስ ብለህ አትመክረውም አይደለም የሚሉት ሐቂቃውን ካየን ማለት ነው። ወላሂ ወላሂ የሚታወቅ የሆነ መንገድ ነው የእነዚህ ሰዎች መንገድ። ተራ ማህበረሰብ ከሆነ መሪ ካልሆነ ለምን መሪ ጠላታቸው ነው። ለምን የሚፈልጓትን ወንበር ስለያዘባቸው ማለት ነው ጠላታቸው ነው። ግልጽ ነው አባባል። መሪ ከተባለ አስለን ማለት ነው በሸሪዓ ማስተዳደረ አላስተዳደረምም የኢኽዋኖች ጠላት ነው። ለምን ከተባለ እነሱ የሚፈልጉትን ነገር ይዞባቸዋል። ስለዚህ አንተ የሚፈልግብህን ነገር እኮ ከያዘብህ ማለት ጠላት አድርገህ ትይዘዋለህ። ሰውየው ቅን ይሁን አይሁን አይመለከትህም። ያቺ የምፈልገትን ነገር ማለት እስከምታገኝ ድረስ። ስለዚህ መሪ ላይ አሉ አደባባይ ነው የሚወገዘው ብለው አይታችሁ ከሆነ ላ ሐያተ ለና ኢላ ቢልጂሃድ እያለ ማለት አደባባይ ላይ የሚናገር የሆነ አካል አለ ከነሱ ውስጥ አለ የለም አለ። ላ ሐያተ ለና ኢላ ቢልጂሃድ በጂሃድ እንጂ እኛ ህይወት የለንም ይላል። نحن نقول لا حياة لنا إلا بالتوحيد وعليكم السلام ورحمة الله وبركاته። በተውሂድ እንጂ ህይወት የለንም። ሐቂቃ ወላሂ ወላሂ በቁሙ የሞተ የሆነ አካል ነው ተውሂድ ከሌለው ሰው። አስለን ወፈስለን መጀመሪያ ጂሃድ የተደነገገው ተውሂድን ቀጥ አድርጎ ለማቆምና ለማስከፈት አይደለም እንዴ ነው እኮ። እነሱ ግን ተውሂድን እርግፍ አድርገው ከናካቴው ከበስተጀርባቸው ወርውረው لا حياة لنا إلا بالجهاد إلا ቢ ማለት አተሐውካት ማለት የተፈለገው ማለት ነው። በረብሻ በምናምን እንጂ ማለት ነው። ግልጽ ነው አባባል። በረብሻ በሁከት እንጂ ማለት ነው ህይወት የለንም። አዎ ረብሻ ይወዳሉ እነሱ። ረብሻ ደግሞ ለፖለቲካ ሰዎች ይመቻል እኮ እንደሚታወቀው። አንደኛቸው የፖለቲካ ሰው ምንድን ነው ያለው? ዮሐንስ የሚባለው ሰምታችሁ ከሆነ ሳዳት ከማል በለቀቀው በሆነው እንትን ላይ አልአህባሽን ይወደዋል ብሏል።
ሰምታችሁታል አይደል? ለምንድን ነው አለ ሳዳት ከማል ሲናገር፣ አይ ለረብሻ መንስኤ ሆኖታል፣ ለግርግር ማለት መንስኤ ስለሆነ ኢኽዋኖች ደግሞ ማለት ማን ነው የፖለቲካ ሰዎች ግርግር ይወዳሉ። ግርግር በሚከሰትበት ጊዜ በዛች አጋጣሚ ማለት ተሽለኩልኮ ወንበር ለመያዝ ነው። ተረዳችሁ እና አባባል። ስለዚህ በአህባሽ ፊትና ማለት ነው ምክንያት ግርግር ስለተፈጠረ አልአህባሽን እንወደዋለን አለ፣ እንዳትቀየሙኝ አለ። ሰምታችኋል? እንዳትቀየሙኝ አለ። ከዛ ኢኽዋንዮችም ደግሞ ማለት ነው ማለት እሱን ዞር አለና ምንድን ነው ያላቸው በኋላ ላይ ማለት ነው ማለት እናንተ እንደምንም ተጣጥራችሁ መድሙኑና ጭብጥ ሐሳቡ ተጣጥራችሁ ማለት ነው ይህን አሁን ያለውን ማለት ነው መሪ ጣሉልኝ እንጂ ከዚያም በኋላ ማለት ነው እኔ አይደለም ማለት ነው ተክቢራ ማለት ቀርቶ አለ ሸሃዳ ለማለት ማንንም አላፍር ማንንም አልፈራ አለ። መጨረሻ ወንድማችን ሳዳት ከማል ሐፊዘሁላህ ወረዓ ዮሐንስ አለው መጨረሻ ላይ እኔ አንተን እመክርሃለሁ ለሁለት ዓለም ማለት ነው ድል የሚያበቃ የሆነውን ማለት ነው እምነት ስልጣን እስከሚገለበጥ ድረስ አትጠብቅ አለ። ያዝ አሁኑ ተቀበል አለ። ትክክለኛ ወላሂ ምክር። ስልጣን ሲገለበጥ አይደለም የምትሰልመው፣ ለስልጣን ለገንዘብ ለምናምን ብለህ ሳይሆን መስለም ያለብህ ለሁለት ዓለም ማለት ድል ያበቃኛል ያቀዳጀኛል ብለህ አስበህ ስለም ብሎ ምክር ሰጠው። አድምጡት እናንተ አላዳመጣችሁት ይመስለኛል። በደንብ አድምጡ። ሀገር ትምህርት አዘል የሆነ ነገር ነው የለቀቀው። ሐቂቃ በጣም ምርጥ ነገር ነው የለቀቀው። ያለውን እውነታ ብጥርጥር አድርጎ ማለት ነው ከመጀመሪያው እስከ መጨረሻው አስቀምጧል። ተከታተሉት በደንብ አይዋ ነስአሉላህ العافية። ስለዚህ እዚህ ጋር ማለት ነው እነዚህ አካላቶች አደባባይ ላይ ወጥተው ማለት ነው ያወግዛሉ። ማን ላይ? መሪ ላይ ሲሆን ከመሪ ላይ እዛ ቀስ ብለህ ምከረው እንጂ በ system ምናምን ይላል። መሪ ላይ በ system አይናገሩም እንደነሱ መልእክተኛው ባዘዘው ሰለላሁ ዐለይሂ ወሰለም ባዘዘው መሰረት አይናገሩም። ቀስ አድርገህ ከማህበረሰቡ አግልለህ ለብቻው ምከረው ነው አይደል የተባለ። እነሱ ግን በአደባባይ ወጥተው ማለት ነው ምን ይላሉ? أي دين أي شهادة أي محبة أي انقياد لرسول الله وأنت لا زلت تشتري منتجاتهم وهم يسبون رسول الله። ካሊድ ራሽድ የሚባለው ነው ይሄን ያለው። ካሊድ ራሽድ ታውቁታላችሁ? እያለቀሰ ማለት ነው የሚናገረው ሰውዬ ልናነሳው ግድ ነው ሐቂቃ እያለቀሰ የሚናገረው ወላሂ ተሳስቷል፣ ሐራም ነው ይሄን ማድረግ ሐራም ነው። ለምንድን ነው ሐራም የሆነበት ምክንያት ከተባለ መልእክተኛው ሰለላሁ ዐለይሂ ወሰለም መሪ ላይ ገለል አድርገህ አውራ ተናገር ነው የተባለው። ምከረው ላቡድ ከሆነ ቅሮት ከሌለው ደግሞ መምከር። አደባባይ ላይ ግን ከዛ ማህበረሰቡ ላይ አላሁ አክበር አላሁ አክበር ማህበረሰቡ ተሰብስቦ የሳዑዲያ መንግስት አሰረው። የዛኔ ታዲያ አግባብ ነው ሊታሰር ግድ ነው። ለምን ለአመፅ ማለት ነው ሙስሊሙ ማህበረሰብ በሙስሊም መሪ ላይ ማለት ሊያነሳሳ ነው። ሰው ግን ማለት የሚመለከተው ጺም ነው የሚመለከተው። ሸሪዓ የሆነን ማስረጃ ማለት ማመዛዘን አይችልም። የሚመለከተው ጺም ነው፣ እድሜን ነው የሚመለከተው። ሰውየው ወጥቶ ትንሽ ካለቃቀሰ ምን ካለ ማለት ነው በቃ ሐቅ ላይ ያለ ሰው አድርጎ ያስቧል። የዩሱፍ ወንድሞች እኮ እያለቀሱ ነበር። ወጃኡ አባሁም ዒሻአን የብኩን አላለም አላህ ሱብሓነሁ ወተዓላ። ወንድሞቹ እያለቀሱ ዚእብ በላው ተኩላ በላው ጉድጓድ ውስጥ ጨምረው ማለት ነው። ልብ በሉ የውሸት አይነት ማለት ነው ወደ 20 አካባቢ እንደሚደርስ ኢብኑ ቀይም ረሂመሁላህ ወስዷል። የንፍቅናም ለቅሶ አለ፣ ሙናፊቆችም ያለቅሱ ነበር። ተረዳቸውና ባሁን እንዳትሸወድ፣ ያለቀሰ በሙሉ ሐቅ ላይ ነው ያለው ብለህ እንዳታስብ። በማልቀስ ሐቅ አይለካም። ሐቅ በሐቅነቱ ሸሪዓዊ በሆነው ማስረጃ ነው የሚለካው። ነስአሉላህ العافية። እና እነዚህ አካላቶች ማለት ነው ወላሂ ሁም የድዑነ الناس ኢላ ፈሳድን ዐዚም አው ኢላ ፈሳድን ዐዚም ከባድ ወደሆነ ጥፋት ነው ወላሂ መጣራት ያዙ። እንደዚህ አይነት ዲን የለንም እኛ። ዲናችን ስርዓት ያለው አደብ ያለው የሆነ ዲን ነው። መሪዎችን እናከብራለን፣ እናልቃለን ሙስሊም መሪዎችን። በመቀጠል ሲሳሳቱም ቀስ ብለን ሸሪዓው ባዘዘው በሆነ ሁኔታ እንመክራቸዋለን። ካልተቀበለ ደግሞ የራሱ ጉዳይ አላህ እዛው ይጠይቀዋል። በመቀጠል ማህበረሰቡ ጋር ያለን ደግሞ ሙዓመላና ማህበራዊ መስተጋብር አለ። ማህበረሰቡን ማለት ጥሩ በሆነ አካሄድና ጉዞ ቀስ አድርገን ማለት ነው ተውሂድን እናስተምረዋለን። ሽርክን ማለት እንዲዋጋና ሽርክን እንዲርቅ እናስተምረዋለን። ቢድዓ እንዲርቅ ሱናን እንዲያውቅ እናደርገዋለን። ነገር ግን እኛ ማለት ነው በየአቅጣጫው ማለት ነው በምንሄድበት ማለት ነው ስፍራ ስለ ስልጣን ማለት አንመክረው። እነሱ ግን በዞሩበት ስፍራ የሚያወሩ ስለ ስልጣን፣ ስለ ወንበር። ነስአሉላህ العافية። ባለፈው የሆነ ሀገር ላይ ማለት ጅማ ዩኒቨርሲቲ በመሄድ አንደኛው ዳኢ ከሚባሉት ከሆኑት አካላቶች ውስጥ እዛ ሂዶ ከእስር ቤት ነበር። ከእስር ቤት ተፈቶ ሂዶ ምን ይላቸዋል? እኛ እኮ ለ700 ዓመት ስፔንን ማለት ነው አንደሎስ ተብላ የምትጠራው ድሮ ላይ እሷን ለ700 ዓመት ማለት ነው ገዝተናታል ይልሃል። ምን ይሰራልናል? እኛ ሰው በሽርክ ተጨማልቆ ሰው ማለት ነው ተውሂድን ማለት ነው ወርውሮ ከጀርባው ጥሎ ሳለ ቢድዓ ውስጥ እየተጨማለቀ ሰው ማለት ነው ሱናን ዘንግቶና ትቶ እዚህ ስለ ስልጣን ብታወራኝ ይሄ ትርጉም የለውም። በል ስልጣን መፈለግ ማለት حب الظهور يقسم الظهور ይላሉ። ልብ በሉ እዚህ ጋር የበላይነትንና ስልጣንን መውደድ አሉ ጀርባን ይቆርጣል፣ አከርካሪህን ይቆርጠዋል። نسأل الله العافية። ተጠንቀቁ ወላሂ። طيب ننكر على حكام المسلمين الاتحاد مع أعداء الإسلام سواء كانوا أمريكيين አሉ። سواء ምንም ልዩነት የለውም አሉ። كانوا ቢሆኑም أمريكيين የአሜሪካን ማለት ነው አካላቶችን ቢሆኑም የሚወዳጇቸው የአላህ ዲን ጠላቶች ማለት ነው። أو شيوعيين ወይም ደግሞ ማለት ነው እምነት የሚባል ነገር የለም፣ አላህ የሚባል ነገር አምላክ የሚባል ነገር የለም፣ ይህ ገሃዳ የሆነው ማለት ነው ዓለም ብቻ ነው ያለው ብለው ያሉትን የሚሆኑትን አካላቶች ወዳጅ አድርገው ከያዙ እናወግዝባቸዋለን አሉ። ግልጽ ነው አባባል። ስናወግዝ ግን አሁን እንደተወሳው ሸሪዓዊ በሆነው መንገድ ነው የምናወግዘው። الدعوات الجاهلية አሉ በ34ኛ ማለት ነው። 34ኛው الدعوات الجاهلية ማለት አሁንም እናወግዛለን ነው። الدعوات الجاهلية መሀይማዊና ድንቁርና የሆነችውን ጥሪና እንደዚሁም ደግሞ ማለት ነው ጉዞ እናወግዛለን አሉ። كالقومية አሉ ወገንተኝነትና ህዝባዊነትን ይመስላል። قومية የሚባለው ወገንተኝነት፣ ህዝባዊነት አየነ ማለት ያንተን ሀገር ሰው ብቻ ልትወዳጅ፣ ግልጽ ነው አባባል። والعروبة እንደዚሁም ደግሞ عروبة የሚባለው አረብን ብቻ፣ ግልጽ ነው፣ አረብን ብቻ ጥሩ ሰዎችና መልካም ሰዎች አድርገህ ከዛ ውጭ ያለውን በሙሉ የወደቀ የሆነ አካል ልታደርግ ያው ዘረኝነት ወገንተኝነት ነው። ننكرها እናወግዛታለን አሉ። ونعتبرها በልቦናችን እንቋጥራለን እናስባታለን አሉ። دعوات جاهلية አሉ ማለት የመሀይማን ማለት ነው ምን ጥሪ መሆኗን ማለት ነው በልቦናችን እንቋጥራለን እናስባታለን አሉ። ومن الأسباب እንደዚሁም ከምክንያት መሆኗንም እናስባለን التي ከዛች أخرت ካዘገየች ከሆነችው المسلمين ሙስሊሞችን ኋላ ቀር ካደረገች ከሆነች ምክንያት መሆኗንና ካዘገየች ከሆነች ማለት ነው ምክንያት መሆኗን እናስባለን። ዘረኝነት دعوها فإنها منتنة ብሎ መልእክተኛው ተናግሯል። ተዋት እሷ ግምና የሸተተች ናት ብሏል። ዘረኝነትን ወገንተኝነትን ኦሮሞ፣ አማራ፣ ትግሬ፣ ጉራጌ ምናምን የሚባል ነገር የለም በሸሪዓችን። ግልጽ ነው አባባል። من كان أحببته لله سبحانه ማለት ነው።
الله.